ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ፒዛ አሰራር አሳያችኋለሁ። ባለን ነገር በቀላሉ እንዴት ፒዛ እንደሚሰራ በትንሹ አንድ ቂጣ ሰርቼ አሳያችኋለሁ። አንድ ሳህን ማለት ነው። እና አሁን የሚያስፈልገው ሳቦካ አብረን እናያለን። 2 cup ዱቄት፣ ዘይት፣ ስኳር፣ ትንሽ ስኳር፣ ውሃ፣ ጨው፣ baking powder፣ ካሜራ። በመጀመሪያ ውሃውን ለብ ያለ ውሃ ካሜራ አላበዛም፣ እንደዚህ ይበቃል ለዚህ ማለት ነው። ለብ ባለ ውሃ ካደረግን በኋላ እንኳን አንድ ላይ ጨምሬ ነው የማቦካው። ቆንጆ ሊጥ ነው የሚሆንልኝ። ዱቄቱን ጨምር፣ ስኳሩን፣ ዘይት፣ ትንሽዬ ጨው፣ በሻይ ማንኪያ ግማሽ እንች baking powder፣ አንድ ማንኪያ baking powder፣ ከዛ እናሸዋለን። ውሃ እያየን እንጨምራለን። ያዘጋጀሁት 1 cup ውሃ ነው። እያየው ነው ውሃ የምጨምረው። ቅቤ ነው። ትንሽዬ ቅቤ እንዳይዝ እጅ ያደርገዋል። በጣምም ባይላላ አሪፍ ነው፣ ግን ሲላላም ቆንጆ ነው። ብቻ እንደ ፍላጎታችሁ። ውሃ 1 cup ነው እስካሁን ጨረስኩት። ለ2 cup ዱቄት 1 cup ውሃ ነው። 1 cup ውሃ፣ 2 cup ዱቄት፣ ዘይት፣ ስኳር እና ጨው፣ baking powder፣ ካሜራ። እንደዚህ አድርጌ አዋህድኩት። አሁን ለአንድ ሰዓት ያህል ሸፍኜ አስቀምጠዋለሁ። እቺን ቅቤ ቀብቼ እዚህ ውስጥ ሸፍኜ አስቀምጠዋለሁ። አንድ ሰዓት ያህል ሸፍኜ እስከ አንድ ሰዓት በኋላ እንመለሳለን። ያለኝን ነገር ነው የማደርገው። ምን ምን እንደማደርግበት አብረን እናያለን። ቤቱም በጣም ስለሚበርድ ማለት ነው። ቤቱ ስለሚበርድ ትንሽ ለኩሼ አንድ 5 ደቂቃ ሞቅ እንዲያደርገው ሸፍኜ ልክ 5 ደቂቃ ላይ ፎረኑን አጠፋውና አንድ ሰዓት ይቀመጣል። ከአንድ ሰዓት በፊት ኩፍ ካለ እንጋግረዋለን። እስከዛ እንግዲህ ከዚህ ላይ ትንሽ ቀንስና ትንሽ ቀንሳለሁ ሳይበዛ። እንደዚህ ካረኩ በኋላ ብረት ምጣድ ላይ ገልበጥ ገልበጥ አድርገዋለሁ። ልክ እንደ አሳምቡሳ ቂጣ ማለት ነው። መጥበሻዬ ላይ በትንሹ ነው ገልበጥ ገልበጥ፣ ድጋሚ ስለሚበስል ይህን ያህል ካረኩ በኋላ ይበቃል። አጥፈዋለሁ። ወደሚቀጥለው ስራ እንሄዳለን። መጋገሪያችን ይሄ ነው። ቅቤ ይቀባዋለሁ ወይም ዘይት። እዚህ ላይ የማዘጋጀው እዚህ ቀዳዳ ስለሆነ እንትን እንዳይልብኝ ብዬ ነው። እዚህ ላይ ከጠፈጠፍኩኝ በኋላ እዛ ላይ አደርጋለሁ።
በዚህ ሁኔታ ትሬ ላይ ካዘጋጀው በኋላ ሳልሳዬን እቀባለሁ። ከዛ ሞዘሬላ ጅብኔ ይበቃኛል። ይሄን ያህል ካረኩት ቅድም ያዘጋጀሁትን በብረት ምጣድ ያዘጋጀሁትን ቂጣ ይሄንን አመጣና እንደዚህ ለብሰዋለሁ። ከዛ ሊጡን የዘረጠጥኩበት ምክንያት ለዚህ ነው። ይሄንን እንደዚህ ዘጋዋለሁ። እንደዚህ ከዘጋው በኋላ መልሼ ደግሞ ዘጋሁት በእንደዚህ ሁኔታ። ሳልሳዬን ቀባው ከላይ። እዚህ ጋር ያዘጋጀሁት አትክልት ያለኝን ነው። ዘይቱን የተዘጋጀ የለኝም። ፍሬውን አውጥቼ ያዘጋጀው የወይራ ዘይት ፍሬውን አውጥቼ ነው ያዘጋጀሁት። ቃሪያ፣ የማያቃጥለው ቃሪያ ማለት ነው። ይሄ ለ color የፈረንጅ ቃሪያ ትልቁ አረንጓዴ ነው፣ ቢጫ ካሮት እና ቲማቲም ያለኝ ይሄ ስለሆነ ባለኝ ነገር ነው አሁን እየሰራው ያለሁት። እዚህ በመጀመሪያ ካሮቱን፣ ከዛ ቃሪያውን፣ ዘይት ዘይቱን፣ በቆሎ አለኝ ደግሞ የተዘጋጀ በቆሎ። ይህን ይመስላል። ከታች አድርገን ፎረናችንን ማሞቅ ነው። ከዛ ሞዘሬላችንን ፒዛችን ይሄን ይመስላል። በዚህ ሁኔታ በስሎ ወጥቷል። ያውላችሁ እንግዲህ ፒዛችን ደርሷል። እንቆርሰዋለን። ፒዛችን ይሄን ይመስላል። እስቲ ማንኪያ ላምጣ።
ይመስላል ፒዛችን።